Action Against Hunger የተባለው ግብረሰናይ ድርጅት ከአውሮፓ ህብረት በተገኘ የገንዘብ ድጋፍ በአማራ ክልል የምግብ ዋስትናቸውን ማረጋገጥ ባልቻሉ ቦታዎች ዘርፈ ብዙ ስራዎችን እያከናወነ ይገኛል። ሪሴት በተሰኘው ፕሮጀክት በአማራ ክልል ዋግ ኽምራ ዞን የተለያዩ አካባቢዎች የድርቅ ተጋላጭነትን መቋቋም የሚያስችሉ በርካታ የአካባቢ ጥበቃ ስራዎች ተከናውነዋል። በዋግ ኽምራ ዞን ሰቆጣ ወረዳ የጮጮርባ ተፋሰስ ልማት የዚህ ፕሮጀክት አንዱ አካል ሲሆን፣ ወጣቶችን በማደራጀት የአካባቢ ጥበቃና የምግብ ዋስትናን ማረጋገጥ ዓላማ ያደረጉ ስራዎች ተከናውነዋል።
120 ወጣቶች ተመልምለን ተጠቃሚ ነኝ ስለነበርኩ በወቅቱ በቀን ስራ እንዲህ አይነት እድል ገጥመኛል ብዬ አላሰብኩም። ነገር ግን የራሴን የኑሮ ህይወት ለመምራት በቀን ስራ እንዲያውም በ28 ብር ነው፣ በ28 ብር ተቀጥረን ይህን ቦታ ያው እንድናለማ ጠረጴዛ እርከን በሚል እንድናለማ አድርጎናል። እና በቦረቦር መሬቶች ማለት ላይ ክትር ተሰራ። ክትር ማለት በቃ ያው ውሃን ቋጥሮ ሊቋጥር የሚችል structure ነው። ከዛ ማለት ደግሞ አግድም ዝግቦ የሚባሉ በመሬት መሬት ለመሬት አፈር የሚቆፈሩ አሉ። አፈር ከሚቆፈሩት ውጭ ደግሞ የተለያዩ ደግሞ አትክልት መትከያ ቦታ በቃ እና በጣም እኛ አሁን እዚህ የለማው ብቻ ሳይሆን፣ እዚህ ጋር መስኖ ብቻ ሳይሆን ከመስኖ በላይ የምታያቸው እነዚህ ነገሮች በሙሉ ችግኝ እንዲጸድቅ አድርገው ውሃ እንዲይዙ አድርገው የተሰሩ ስራዎች ናቸው የተሰሩት።
አርሶ አደር የሺ መኮንን በዚህ ፕሮጀክት ተጠቃሚ ከሆኑ ሴት አርሶ አደሮች መካከል አንዷ ናት።
ከአውሮፓ ህብረት የመጣውን ድርጅት ሳላመሰግን አላልኩም። እኔ በጊዜው ስራ አጥ ነኝ። ያው ይህም 28 ብር ሰርቼ ተጠቅሜ ያለው፣ በኋላም ውሃው ሲገባ ደግሞ ያው ይችን መንግስት ሰጥቶኝ ስራ አጥ ተብዬ ተመልምዬ ከ37ቱ ወጣት አንዷ ራሴ ሁኜ ያው ይችም እየሰራሁ ጥቅም እያገኘሁባት ነው ማለት ነው። እኔ አምና ቃሪያና ያው ቆስጣ፣ ቲማቲም፣ ካሮት ነው የነበረኝ። ያ ግን ብዙም ሌባው እየጎዳብኝ እምቢ ስላለ አሁን እሱን አፍርሼ ደግሞ ያው ይሄን የምታዩት እቺ ናት። ያው ይሄን እየተጠቀምሁኝ ነው። ደግሞ በቅርብ ጊዜ ጥቅል ጎመኑም ያው ይሄ ቆስጣ ምናምን ጊዜያዊ እየተጠቀምሁባት ነው ማለት ነው።
በ Action Against Hunger የሚተገበረው የሪሴት ፕሮግራም ከመንግስት የልማት ፕሮግራም ጋር በመቀናጀት የአረንጓዴ ልማት ስራዎችን አከናውኗል። በዚህ መሰረትም ተራቁቶ የነበሩትን አካባቢዎች ወደ ምርታማነት መቀየር የተቻለበት ተሞክሮ ታይቷል።
ሊለማ የማይችለውን መሬት ወደ ሊለማ ወደሚችል መልኩ ብንቀይረው የሰውን ሕይወት ሊለውጥ ይችላል፣ ኢኮኖሚያዊ ጥቅም ሊኖረው ይችላል ለወደፊቱ በሚል ታሳቢ ነበር የሰራ ነውና ከሰራም በኋላ ቀጥታ የቀበሌ የሚመለከታቸው አካላት ወጣቶችን ይህን ቦታ እንዲረከቡ ነው ያደረጉት። ከተረከቡ በኋላ ለእያንዳንዳቸው 10 በ20 ወይም ደግሞ 200 ካሬ ሜትር የሚሆንን መሬት ከሰጡ በኋላ እኛ ምንድነው ያደረግነው? ድርጅቱ እስካለ ድረስ በዛ በተገኘ ድጋፍ ቋሚ አትክልቶችን፣ አንዳንድ የጓሮ አትክልቶችን፣ በዚህ ቦታ ሊሆኑ የሚችሉትን ተስማሚ አትክልቶችንና ጥቅም economical ጥቅም ያላቸውን ቋሚ አትክልቶች በስጦታ መልክ ወይም ደግሞ ወጣቶቹ ተክለው እንዲጠቀሙ በማድረግ መልኩ ድጋፍ አድርገናል።
ቋሚ ተክሎችን እንድናለማ ማንጎ፣ ቡና፣ አቮካዶ እነዚህን ሰጥቶናል ድርጅቱ። ከዚህ በተረፈ ደግሞ እኛ ራሳችን በራሳችን ጥረት ደግሞ ወይም በመንግስት ሰጡን ደግሞ የተለያዩ አንዳንድ ተክሎች አሉ፣ ቋሚ ተክሎች እንደነ ዘይቱኒ የተለያዩ ተክሎች ደግሞ አሉ። ያው እነዛን እያለማ እኛ አሁን ያው እዚህ ነው የምንኖረው። ዞሮ ህይወታችንን እየመራን እንገኛለን። ምናልባት ለወደፊትም ተስፋ ሳንቆርጥ ብናለማ እዚህ የበለጠ እንደምናገኝ ባለሙሉ ተስፋ ነኝ።
የ Action Against Hunger ፕሮጀክት አስተባባሪ የሆኑት አቶ ባቦ ያለው በአውሮፓ ህብረት የገንዘብ እርዳታ በሪሴት 1ና 2 የትግበራ ዘመናት በዋግኽምራ ዞን ሶስት ወረዶች የአካባቢ ጥበቃ ስራዎች ተከናውነዋል። በዚህ መሰረትም ለምግብ ዋስትና ችግር ተጋልጠው የነበሩ የበርካታ አርሶ አደሮችን ህይወት ማሻሻል ተችሏል።
በአካባቢ ጥበቃ የጉልበት ስራዎችን ካሰራን በኋላ የአካባቢ ልማት ወይም የ watershed management ወይም የተፋሰስ ልማት የምንለውን ስራ ማከናወን ነው። በዚህም በሶስቱ ወረዳዎች በ12 ቀበሌዎች ላይ በእያንዳንዳቸው 30 ሄክታር መሬት የ environmental protection ወይም የአካባቢ ጥበቃ ስራ እንዲከናወን ተደርጓል። እነዚህ የአካባቢ ጥበቃ ስራዎች የሚደረገው ምንድነው? አካባቢዎቹ ከተከለሉ በኋላ የተፈጥሮ ሀብት mechanical ስራዎች ይሰራሉ። ከዛ ባሻገር የአረንጓዴ ልማት ወይም regreening ስራ እንዲሰራ ይደረጋል። ይህንን ካከናወን በኋላ ለመንግስት እናስረክብና መንግስት ደግሞ በቀጣይነት በሌሎች ፕሮጀክቶች እያጠናከረ ስራዎችን የሚያካሂድበት መንገድ ይፈጠራል። በአሁኑ ጊዜ በ12 ቀበሌዎች 360 ሄክታር መሬት አልምተን ለቀበሌ መስተዳድር አስረክበናል።